ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። የዛሬው ትምህርት የሚሆነው ጦስኝ ምንድን ነው፣ የጦስኝ ጥቅሙስ ምንድን ነው የሚለው እናያለን። ጦስኝ የደም ግፊት ጠላት ነው ይለናል ማለት ነው። ከ400 በላይ ዝርያ ያለው ጦስኝ በጥንት ግብፃውያን ሰዎች ከሞቱ በኋላ በድናቸው ሳይበሰብሱ ለረጅም ዓመታት ለማቆየት ይጠቀሙበት የነበረው የቅመም ዘር ነው ማለት ነው። ግሪኮቹም ቢሆኑ በጥሩ መዓዛው ተማርከው ይጠቀሙበትና ዕጣን በማጨስ ይጠቀሙበት ነበር ማለት ነው። የአሁኑ ዘመናዊ የሕክምና ዓለምም በያዘው 18 ንጥረ ነገር የተነሳ ጦስኝን ለተለያዩ መድኃኒት መስሪያነት በመጠቀም ላይ ይገኛሉ ማለት ነው። ቅባት፣ ፕሮቲን፣ ካርቦሃይድሬት፣ ቪታሚን ኤ፣ ዲ እና B6 እና ሲ እንዲሁም ማግኒዥየም፣ ብረት፣ ፋይበር እና ካልሲየም ይዟል ማለት ነው። ቀጥለን በሳይንስ የተረጋገጡ የጦስኝ ጠቀሜታዎችን እንመለከታለን ማለት ነው። አንደኛ፣ ከፍተኛ የደም ግፊት በእጅጉ ይቀንሳል ማለት ነው። የተለያዩ ጥናቶች እንደሚጠቁሙት ጦስኝ ስብ የጋገሩ የደም ቧንቧዎች በማስፋት ደም ያለምንም መጨናነቅ ማለት ነው በቱቦዎቹ ውስጥ በቀላሉ እንዲዘዋወር በማድረግ ከፍተኛ የደም ግፊት መቀነሱ ተረጋግጧል ማለት ነው። የሚገርመው ነገር ዘመናዊ የደም ግፊት መቀነሻ መድኃኒት በአብዛኛው የሚሰሩት ጦስኝ በመጠቀም ነው ማለት ነው። ከዚህ በተጨማሪ የደም ቅባት መጠንን ወይንም ኮሌስትሮልንም መቀነሱ ተረጋግጧል ማለት ነው። ተራ ቁጥር 2፣ ሳልን ያስቆማል። ጦስኝን ቀቅለን ውሃውን መጠጣት ሳልን ጨምሮ አጣዳፊ ብሮንካይትስ የተሰኙ የመተንፈሻ አካላትን ህመም ያስቆምልናል ማለት ነው። ከዚህ በተጨማሪ በሳል ሳቢያ የሚቆስልን ጉሮሮ ይፈውስልናል ማለት ነው። የተፈጥሮ የበሽታ የመከላከል አቅማችንን ያጎለብታል። ጦስኝ በሽታ ተከላካይ የሆኑትን ጠቃሚ ቪታሚኖችን እንደ ቪታሚን ሲ፣ ኤ እና ዲ የመሳሰሉትን በመያዝ በማንኛውም ጊዜ ቅጠሉን ቀቅለን እንደ ሻይ ብንጠጣ በቀላሉ ጉንፋንን ጨምሮ ሌሎች የመተንፈሻ አካላትን በሽታዎችን መከላከል እንችላለን ማለት ነው። ጸረ ሻጋታ ነው። በቀላሉ ሊሻግቱ የሚችሉ እንጀራን ጨምሮ ማንኛውም ነገር ላይ የጦስኝ ቅጠል ብናደርግበት ከመሻገት ይድናል ማለት ነው። አምስተኛ፣ ጦስኝ ጸረ ነፍሳት ነው። በቤት ውስጥና ከቤት ውጭ ነፍሳትና ተባዮች ካስቸገሯችሁ ጦስኝ ቅጠል ቀቅላችሁ የሚያስቸግራችሁ ቦታ ላይ እርጩት። ውጤቱን በፍጥነት ያዩታል ማለት ነው። ከመልካም መዓዛ በተጨማሪ ጸረ ፈንገስና ጸረ ህዋሳት ይዘት ስላለው በጥርስ ሳሙና እና በገላ ሽቶዎች ውስጥ ማለት ነው ሳይቀር በቅመምነቱ በዘመናዊ መልኩ ይገነባዋል ማለት ነው። ሰባተኛ፣ ስሜታችንን ወይንም ሙድ የምንለው ማለት ነው ከፍ ለማድረግ ይረዳናል። ጦስኝ በውስጡ የያዘው ማለት ነው ኬሪቮልኮ የሚባል ማለት ነው የተሰኘው ንጥረ ነገር የአእምሮአችንን ህዋሳት በማነቃቃት ጥሩ ስሜት እንዲሰማን ያደርጋል ማለት ነው። ስምንተኛ፣ ጥሩ የምግብ ምንጭ ነው። በፈረንሳይና ጣሊያን አገራትና በአብዛኛው ሜዲትራኒያን አካባቢ ጦስኝ የተለያዩ ሰዎች ወይንም ስጎችን ለመስራት ይጠቀሙበት ነበር ማለት ነው። የተለያዩ ሰዎች እንግዲህ ስጎችን ሀገራችን ላይም አለ ብዙ ሰዎች ማለት ነው ስጎን ለመስራት ይጠቀሙበታል ማለት ነው። ጦስኝ እጅግ በጣም ጠቃሚ ነው። እኔም እርግጠኛ ሁኝ የምነግራችሁ በጦስኝ የተሰራ ስጎ በልቻለሁ። በጣም ነው የሚመቸው እና ሁል ጊዜም እዛ ምግብ ቤት ሳያቸው ጦስኝ ይጠቀማሉ ማለት ነው። እና ጦስኝ በጣም ወሳኝ ነው። ዘጠነኛው ማለት ነው ለብጉር ማጥፊያ ያገለግላል። እንግዲህ ብጉር ያስቸገራችሁ ሰዎች ይህን ተጠቀሙ ማለት ነው። ጸረ ባክቴሪያ ንጥረ ነገር ስላለው ከብዙዎቹ ያለ ሐኪም ትዕዛዝ ከሚሸጡ ዘመናዊ የብጉር ማጥፊያ መድኃኒት የተሻለ ነው ማለት ነው። እርጥቡን ጦስኝ ማለት ነው ወቅጦ በብጉር ላይ ለተወሰነ ሰዓታት በማስቀመጥ መታጠብ ውጤቱን ታዩታላችሁ ማለት ነው። እሺ፣ ሌላው የምናየው ማለት ነው እሬትና ጥቅሞቹን እናያለን ማለት ነው። በሀገራችን እርግጠኛ ነኝ ታውቁታላችሁ ብዬ ገምታለሁ። እሬት ምንድን ነው? ጥቅምስ ምንድን ነው የሚለውን እናያለን ማለት ነው። እጅግ በጣም ጠቃሚ ነው። ብዙዎቻችን ደግሞ ጥቅሙንም ላናውቀው እንችላለን ማለት ነው። አሁን በዚህ ትምህርት እናውቃለን ማለት ነው። እሬትና ጥቅሞቹ ለስኳርና ደም ግፊት ታማሚዎች እጅግ በጣም ይጠቅማል ማለት ነው። በፊታቸው ላይ የማርጀት፣ የብጉርና የብልዘት ምልክት ላለባቸው ሰዎች ማለት ነው። እሬት በሳይንስ aloe vera የሚባለው በአብዛኛው የሀገራችን ቀዝቃዛማና ተራራማ ቦታዎች የሚገኝ ሲሆን እጅግ መራራማ ባህሪ ያለው ሲሆን ከሚከተሉት ዋና ዋና ጥቅሞቹ አንዱ ነው ማለት ነው። ወይም እነዚህ ጥቅሞቹን እናያለን ማለት ነው። ብዙ ጥቅሞች አሉት፣ የተወሰኑትን እናያለን ማለት ነው። እሬት በውስጡ የሚገኘው ማለት ነው ዝልግልግ ወለላ የመሰለ ፈሳሽ ከምግብ ጋር አዋህዶ በመምታት መመገብ የከሱ ሰዎችን ውፍረት ይጨምራል ማለት ነው። እንግዲህ እጅግ በጣም ጠቃሚ ነው ማለት ነው። የተወሰኑት ናቸው። በጣም ብዙ ጥቅም አለው። ምሬቱን ግን መቻል አለብን ማለት ነው። እጅግ መራራና በጣም ትንሽ ከበድ የሚል እንትን አለው ማለት ነው። በክፍለ ሀገር ለማጥንትነት ማለት ነው ይጠቀማሉ። በክፍለ ሀገር አካባቢ ለማጥንትነት ይጠቀማሉ። ለቁስል መፈወስ ቁስልን ይፈውሳልና ይጠቀሙበታል ማለት ነው። በማሰር ቁስል ላይ በማሰር እጅግ በጣም ይጠቅማል ማለት ነው። ለጸጉር መታጠቢያ እንደ ሻምፖ አሊያም ሳሙና ያገለግላል ማለት ነው። እጅግ በጣም ጠቃሚ ነው። የስኳር በሽተኞችና የደም ግፊት ችግር ያለባቸው ሰዎችን አድርቀው ማለት ነው ፈጭተው እንደ ሻይ አፍልተው ቢጠጡት ይፈውሳል ማለት ነው። ይሄም ያው ምሬቱን እጅግ በጣም ከባድ ስለሆነ መቻልን ይጠይቃል ማለት። ትኩስ እሬትን ጄል ከአጃ የወይራ ዘይት ጋር በመደባለቅ ማለት ነው አዘጋጅቶ መጠቀም በቆዳ ላይ የሚታዩ ያለ እድሜ የማርጀትን ወይም በፀሐይ ሙቀት የተቃጠለ ቆዳና የብጉርን ምልክቶችን እና የቆዳ መቆጣትን በከፍተኛ የጸረ oxidate ማለት ነው ይዘቶቹ ቆዳን በማለስለስ ይከላከላል ማለት ነው። እጅግ በጣም ጠቃሚ ነው ማለት ነው። ሌላው የተሰበረ አካልን ለማጀል ያገለግላል ማለት ነው። ይህን ሞክራችሁ እጅግ በጣም ጠቃሚ ከሆነ አስተያየት comment አድርጉ ማለት ነው። ካስፈለገም እኔ ያለሁበት ቦታ አለ፣ ኩዌት ያላችሁ ማለት ነው። ያላችሁበት ቦታ እናመጣለን ማለት ነው። ቀለል ባለ ዋጋ ማለት ነው። ውድና የተወደዳችሁ እህት ወንድሞቼ ስለተከታተላችሁኝ ከልብ አመሰግናለሁ። የዛሬውን ትምህርት እዚሁ ላይ እንጨርሳለን። በሌላ ፕሮግራም እስከምንገናኝ ድረስ ማለት ነው። ምችት ይበላችሁ፣ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።